እግዚአብሔር ፈጥኖ የሚፈርድ አምላክ። በሉቃስ ወንጌል ምዕራፍ 18 ላይ ከቁጥር 1 ጀምሮ ስለ አንዲት መበለት ይናገራል። እግዚአብሔርን ስለማይፈራ ሰውንም ስለማያፍር ስለ አንድ ዳኛ ይናገራል። ይቺ መበለት ሁል ጊዜ እየሄደች ፍረድልኝ፣ ከባላጋራዬ ፍረድልኝ እያለች ሁል ጊዜ ስለምታውከው፣ ስለምትጨቀጭቀው፣ ስለምትነዘንዘው፣ ስለምትጠይቀው እረፍት አሳጣችው። በየጊዜው ትጠይቀዋለች። ዳኛው እግዚአብሔርን አይፈራም፣ ሰውንም አያፍርም። ጌታ ኢየሱስ ክርስቶስ በምሳሌ ሲናገር ይሄ አመፀኛ ዳኛ፣ ዳኛው አመፀኛ ዳኛ እንደሆነ ይናገራል። በምሳሌ ነው የሚያስተምረው። ቁጥር 1 ላይ ስናነበው ሳይታክቱም ዘወትር እንዲጸልዩ እንዲገባቸው የሚል ምሳሌ ነገራቸው ይላል። ስለ ጸሎት ነው። ሳንታክት መጸለይ እንደሚገባን፣ ወደ እግዚአብሔር ሳንታክት፣ ሳንደክም፣ ተስፋ ሳንቆርጥ ዘወትር ሊጸልዩ እንዲገባ የሚል ምሳሌ ነገራቸው። ምሳሌ ያደረገው አመፀኛውን ዳኛ ነው። ይህ አመፀኛ ዳኛ እግዚአብሔርን አይፈራም፣ ሰውንም አያፍርም። ስለዚህ ከራሱ አንጻር ለዚች መበለት እንደፈረደላት፣ እንዳታውከው፣ እንዳታደክመው፣ እንዳትነዘንዘው ለራሱ እረፍት ሲል ነው የፈረደላት። ሉቃስ 18 ከቁጥር 1 ጀምሮ ነው። እግዚአብሔርን የማይፈራ ዳኛ፣ ሰውንም የማያፍር ዳኛ፣ አመፀኛ ዳኛ ለዚች መበለት ከፈረደላት፣ እንግዲያውስ ይላል የእግዚአብሔር ቃል፣ በቀንና በሌሊት ወደ እግዚአብሔር ለሚጮሁ፣ ለሚጸልዩ፣ በቀንና በሌሊት ወደ እግዚአብሔር ለሚጸልዩ እግዚአብሔር ጸሎታችሁን ሰምቷል። እግዚአብሔር ጸሎትህን ሰምቷል። እግዚአብሔር ጸሎትሽን ሰምቷል። በቀንና በሌሊት ወደ እርሱ ለሚጮሁ፣ ወደ እግዚአብሔር ለሚጮሁ፣ ለሚጸልዩ፣ ለምርጦቹ፣ ለሚታገሳቸውም ይላል። ጌታ ኢየሱስ ክርስቶስ ራሱ የተናገረው ቃል ነው። በምሳሌ ስለ ጸሎት ያስተማረው ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው ይላል። ጌታ ኢየሱስ ክርስቶስ በምሳሌ ያስተምር ነበር። ትምህርቱ በምሳሌ የተደገፈ ነበር። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። ሳትታክቱ፣ ሳትሰለቹ እግዚአብሔርን ተስፋ እያደረጋችሁ ወደ እግዚአብሔር ስትጸልዩ የቆያችሁ፣ ብዙ ጊዜ በእግዚአብሔር ፊት የቆያችሁ፣ እግዚአብሔርን ተስፋ በማድረግ የጠበቃችሁ ሰዎች ዛሬ ፊታችሁ አያፍርም። ይሄ አመፀኛ ዳኛ፣ እግዚአብሔርን የማይፈራ ሰውንም የማያፍር፣ ለራሱ ሲል፣ ስለ ሰው አይደለም፣ ስለ መበለቲቱም አይደለም፣ ስለ እግዚአብሔርም ብሎ አይደለም፣ ለራሱ ብሎ መፍረድ ከቻለ፣ ለራሱ እረፍት ሲል ፈረደ አመፀኛው ዳኛ። እላችኋለሁ እንግዲያስ በቀንና በሌሊት ወደ እግዚአብሔር ለሚጮሁ፣ ለሚጸልዩ፣ ለምርጦቹ፣ ለሚታገሳቸው፣ በምህረት በትዕግስት ለሚታገሳቸው፣ ለሚሸከማቸው፣ ይቅር ለሚላቸው፣ ተስፋ ለሚያደርጉት ለእነርሱ እላችኋለሁ ይፈርድላቸዋል። ያሁን ፍርዱ ፈጣን የሆነ ፍርድ ነው። ፈጣን የሆነ ምላሽ ነው። እነግራችኋለሁ ዛሬ ፈጣን የሆነ ምላሽ ከሰራዊት ጌታ ከእግዚአብሔር ከአምላካችሁ ይሄው በጌታ በኢየሱስ ክርስቶስ ስም ልክ እንደ ቃሉ ሆነላችሁ። እግዚአብሔር ፈጥኖ የሚፈርድ አምላክ ነው። ፈጥኖ የሚመልስ አምላክ ነው። በቀንና በሌሊት ወደ እግዚአብሔር ለሚጮሁ፣ ወደ እግዚአብሔር ለሚጸልዩ፣ ወደ እግዚአብሔር ጸሎት ወደ እግዚአብሔር ነው። መልስም ከእግዚአብሔር ዘንድ ነው የሚመጣው። ወደ እግዚአብሔር የጮኻችሁ ከእግዚአብሔር ዘንድ መልሳችሁ መጥቷል። ወደ እግዚአብሔር የተጠጋችሁ ከእግዚአብሔር ዘንድ ፈጣን የሆነ ምላሽ፣ ፈጣን የሆነ ፍርድ በጌታ በኢየሱስ ክርስቶስ ፈጥኖ አይፈርድላቸውምን? እላችኋለሁ ይፈርድላቸዋል። እግዚአብሔር ፈጣን የሆነ ፍርድ፣ ፈጣን የሆነ ምላሽን የሚሰጥ አምላክ ነው። ለእነማን? በቀንና በሌሊት ወደ እርሱ ለሚጸልዩ፣ ወደ እርሱ ለሚጮሁ፣ ነገራቸውን ወደ እርሱ ለሚያቀርቡ፣ ልባቸውን ለእርሱ ለሚያፈሱ፣ ወደ እርሱ፣ ወደ እርሱ፣ ወደ እግዚአብሔር፣ ወደ እግዚአብሔር ለተጠጉ፣ መጠለያችሁን እግዚአብሔር ያደረጋችሁ፣ መኖሪያችሁን እግዚአብሔርን ያደረጋችሁ፣ መኖሪያችሁ እግዚአብሔር የሆነላችሁ፣ መጠለያችሁ እግዚአብሔር የሆነላችሁ ሰዎች አዳምጡኝ። እግዚአብሔር ፈጥኖ ፈረደላችሁ ዛሬ። እግዚአብሔር ዛሬ ፈጥኖ ፈረደልህ። ዛሬ ፈጥኖ ፈረደልሽ። በቀንና በሌሊት ወደ እርሱ ለሚጮሁ፣ ለሚታገሳቸው፣ ለምርጦቹ ይፈርድላቸዋል። ፈጥኖ ይፈርድላቸዋል። እግዚአብሔር አንተን ታግሷል። እግዚአብሔር አንተን መርጧል። እግዚአብሔር አንተን በልጁ በኢየሱስ ክርስቶስ ደም ገዝቶሃል። ልጁ ነህ፣ ገንዘቡ ነህ። ይታገሳል፣ ይሸከምሃል። እስከ ሽበት እስከ ሽምግልና እኔ ነኝ ነው ያለው። ይሸከምሃል። ሌላ አንተን የሚሸከም ማንም የለም።
እግዚአብሔር ይሸከምሻል። እግዚአብሔር ይሸከምሃል። እግዚአብሔር ይሸከመኛል። እስከ ሽበት እስከ ሽምግልና እኔ ነኝ። እግዚአብሔር እስከ ሽበት እስከ ሽምግልና ይሸከማል፣ ይታገሳል፣ ይፈርድልሃል፣ ይታገሳል፣ ይሸከማል፣ ይታገሳል። መርጦሃል። አንድ ጊዜ በክርስቶስ ኢየሱስ ደም ገዝቶሃል። ዛሬ ብላችሁ የወጣችሁ ሰዎች አላችሁ። ፍረድልኝ አላችሁ። ዛሬ ቀኔ ነው ፍረድልኝ በቃኝ አላችሁ። በጌታ በኢየሱስ ክርስቶስ ስም መልሳችሁን ተቀበሉ። እግዚአብሔር ሲፈርድ፣ እግዚአብሔር ሲነሳ አንድ ነገራችሁን ብቻ አይደለም የሚሰራው እግዚአብሔር በአንድ ጊዜ ሁሉን ነገራችሁን ነው የሚያስተካክለው። እግዚአብሔር ሲነሳ፣ እግዚአብሔር ሲፈርድ፣ በጽድቅ ሲፈርድ፣ እግዚአብሔር ሲገለጥ የጽድቄ አምላክ እግዚአብሔር እያላችሁ እግዚአብሔር ፈጥኖ የሚፈርድ አምላክ ነው። ለምርጦቹ ይፈርዳል። በቀንና በሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ለምርጦቹ ፈጥኖ ይፈርዳል። ይሄ ቀን ለአንተ እግዚአብሔር ለአንተ የፈረደበት ቀን ነው። እግዚአብሔር ለአንተ ብርሃኑን የለቀቀበት ሰዓት ነው። ሌላ አማራጭ፣ ሌላ መንገድ ሳትሄድ ዛሬ እግዚአብሔር ፈርዶልሃል። በደንብ አድርገህ ስማኝ፣ በደንብ አድርገሽ ስሚኝ። እግዚአብሔር የዘገየ መስሏችሁ፣ እግዚአብሔር የተዋችሁ መስሏችሁ፣ ተስፋ ቆርጣችሁ ሌላ መንገድ ልትሄዱ ያሰባችሁ ሰዎች እግዚአብሔር ዛሬ ደርሶላችኋል። እግዚአብሔር ለመንገዳችሁ አሳልፎ አይሰጣችሁ። ለራሳችሁ ሀሳብ አሳልፎ አይሰጥም። ለምን ቢባል በቀንና በሌሊት በእግዚአብሔር ፊት ስትጮሁ ነው የቆያችሁት። ጥቂት ቀናት አይደለም፣ ጥቂት ወራትም አይደለም፣ ረዥም ጊዜ፣ ብዙ ጊዜ በእግዚአብሔር ፊት ያነባችሁ፣ እግዚአብሔርን ተስፋ አድርጋችሁ የቆያችሁ፣ እግዚአብሔርን በመተማመን በቃ እግዚአብሔር አሁን ደርሶልኛል ስትሉ ነገር የዘገየባችሁ፣ እግዚአብሔር ነገርን ሁሉ በጊዜው ነው ውብ አድርጎ የሚሰራው። የእግዚአብሔር ጊዜ አሁን ነው። የእግዚአብሔር ሰዓት አሁን ነው። ልክ እንደ ቃሉ። ይህ ቃል እንዴት ወደ አንተ መጣ? ሰዓቱ ስለደረሰ፣ እግዚአብሔር ለአንተ የሚፈርድበት ሰዓት ስለሆነ ነው። ሰዓቱ ነው፣ አሁን ሰዓቱ ነው። በደንብ አድርገህ ስማኝ፣ በደንብ አድርገሽ ስሚኝ። እግዚአብሔር ስለ አንቺ ተነስቷል። እግዚአብሔር ስለ አንተ ተነስቷል። እግዚአብሔር ስለኛ ተነስቷል። ለራስህ ሐሳብ አሳልፎ አይሰጥህም። እግዚአብሔር ታማኝ ነው። ዛሬ ተስፋ መቁረጥህን አይደለም እግዚአብሔር የሚያየው። በቀንና በሌሊት በእግዚአብሔር ፊት የቆየህባቸውን ቀናቶችና ወራቶች calculate አድርጎ ነው የሚከፍልህ። ዛሬ ተስፋ መቁረጥህን አይደለም የሚመለከት። ዛሬ ተስፋ ቆርጠህ ጸሎት ማቆምህን አይደለም የሚያየው። የትላንቱን ጩኸት ሰምቷል። ያለፉትን ወራቶች ጸሎቶችህን እግዚአብሔር አድምጧል። እግዚአብሔር ትልቅ ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም የሚያየው። እግዚአብሔር እንደ ሰው አይደለም የሚመዝነው። የሚመዝንበት የራሱ ሚዛን አለው። እንደ ሰው አንተን አይመዝንህም። እንደ ሰው አንቺን አይመዝንሽም። የራሱ ሚዛን አለው። ዛሬ ተስፋ መቁረጥህን ተስፋ መቁረጥሽን አይደለም የሚመለከተው። ዛሬ መድከምህን፣ መሰበርህን፣ መውደቅህን አይደለም የሚያየው። የትላንቱን ያያል። የትላንቱን ያስባል። ያለፉትን ወራቶችህን አይቷል እግዚአብሔር። ብድራትን የሚመልስ እግዚአብሔር ብቻ። የልብህን ስብራት ሊጠግን ዛሬ እግዚአብሔር ላንተ በጽድቅ ፈረደልህ። ኢየሱስ ክርስቶስ ጌታ ነው። ዛሬ ተስፋ ቆርጠህ ሌላ እርምጃ ልትወስድ ያሰብክ ወንድሜ፣ ዛሬ ላንተ የምስራች አለኝ። ላንቺ የምስራች አለ፣ የምስራች አለኝ። የእግዚአብሔር ቃል አለ። ኢየሱስ ክርስቶስ ጌታ ነው። የሚሰራ ሕያው የሆነ የእግዚአብሔር ቃል አለ። እግዚአብሔር ለምርጦቹ ለሚታገሳቸው፣ በቀንና በሌሊት ወደ እርሱ ለሚጮሁ ለእነርሱ ለምርጦቹ ፈጥኖ ይፈርዳል ይላል። እግዚአብሔር ዛሬ ለአንተ ፈጥኖ የፈረደበት ሰዓት ነው። ይህን ቃል ከሰማ በኋላ በሕይወት የሚሆነውን ታያለህ። ከዚህ ሰዓት ጀምሮ የእግዚአብሔርን ቅን ፍርድ ታያለህ። የጻድቃንን መንገድ የሚያቀና ቅን የሆነ የሰራዊት ጌታ እግዚአብሔር ይኸው በቃሉ ወደ አንተ መጥቷል። ያድናል። እግዚአብሔር በቃሉ ያድናል፣ በቃሉ ይፈውሳል። ዛሬ ያለህበትን ሁኔታ አትመልከት። ዛሬ ጸሎት ማቆምን አትመልከተው። እግዚአብሔር አይቷል። እግዚአብሔር አስቦሃል። እግዚአብሔር ጎብኝቶሃል። ኢየሱስ ጌታ ነው። ፈርዶልሃል። እመን በእግዚአብሔር፣ በቃሉ እመን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ለምርጦቹ እግዚአብሔር ፈጥኖ ይፈርዳል። ይሄ ቀን እግዚአብሔር ላንተ፣ እግዚአብሔር ላንቺ፣ እግዚአብሔር ለኛ በጽድቅ የተገለጠበት፣ በጽድቅ የሚፈርድበት፣ የፈረደበት ቀን ዛሬ ነው። ላንተ ላንቺ እግዚአብሔር ዛሬ ፈጥኖ የፈረደበት ቀን እንደሆነ እነግርሃለሁ። ክብር ለእግዚአብሔር ይሁን። ሳይታክቱ ዘወትር እንዲጸልዩ የሚል ምሳሌን ነገራቸው። ሳትታክት የጸለይክበት ቀናቶች ትዝ ይልሃል? ሳትታክች የጸለይሽበት ቀናቶች ታስታውሻለሽ? በእንባ በእግዚአብሔር ፊት የቆየሽበት፣ በእንባ በእግዚአብሔር ፊት የቆየበት ወራቶች፣ ጊዜያቶች አሉ። እነዛን አስብ። እግዚአብሔር እነዛን ጊዜያቶች አይተዋል። የዛሬ ተስፋ መቁረጥን አይደለም እግዚአብሔር የሚያስበው። በእግዚአብሔር ፊት ያነባኸው እንባ ታይቷል፣ ታይቷል። ዛሬ ተስፋ መቁረጥህን አይደለም እግዚአብሔር የሚያየው። እግዚአብሔር እኮ የሰውን ድካም ይረዳል። ሰው ነው በሰው ላይ ሊፈርድ ቶሎ የሚነሳው። ሰው ነው በሰው ላይ ሊፈርድ በቃ ደከመ፣ ወደቀ፣ አለቀለት ብሎ ለፍርድ የሚቸኩለው ሰው ነው። እግዚአብሔር ግን እንደ ሰው አይደለም። ሚዛኑ የተለየ ነው። የእግዚአብሔር ሚዛን የተለየ ነው። የራሱ ሚዛን አለው። ሰው የራሱ ሚዛን አለው። እግዚአብሔር ደግሞ የራሱ ሚዛን አለው። እንደ አምላክነቱ እንደ ቃሉ የሚመዝንበት የራሱ ሚዛን አለው፣ አስተያየት አለው፣ እይታ አለው። ለረዥም ጊዜያት፣ ለረዥም ወራት፣ ዓመታትም ሊሆን ይችላል፣ ሳምንታት፣ ቀናት በእግዚአብሔር ፊት ያነባህበት ጊዜያቶች ታስበዋል፣ ታይተዋል በእግዚአብሔር ፊት። ዛሬ እግዚአብሔር ላንተ ፈጥኖ ፈርዶልሃል። እግዚአብሔርን አመስግን። ዝም ብለህ አመስግን። ልብህ እንኳን ተስፋ እንደቆረጠ ቢሆን ዝም ብለህ ግን ተመስገን በል። ባይመስልህም እግዚአብሔር ፈጥኖ ፈርዶልሃል። ባይመስልህም እግዚአብሔር በሕይወት ታሪክን ቀይሮ ታያለህ። ከዚህ ሰዓት ጀምሮ ክብር ለእግዚአብሔር ይሁን። ተአምራትን እግዚአብሔር ከቃሉ በኋላ ሲሰራ ታየዋለህ። ልክ እንደተናገረው፣ ልክ እንደመጣው ቃል ሲሆንልህ ስታይ ለካ እኔ ምርጡ ነኝ ትላለህ። ለካ እግዚአብሔር ተሸክሞ ይኖሯል። ተስፋ ቆርጬም ባለሁበት ሰዓት ለካ ተሸክሞኛል፣ ለካ ታግሶኛል። አዎ፣ እግዚአብሔር የሚታገስ አምላክ ነው። የሰውን ልጅ ድካም የሚረዳ እንደ ጌታ ማን አለ? ሰውን understand በማድረግ የታወቀ እንደ እግዚአብሔር ማን አለ? ሰውን የሚረዳ ማን አለ እንደ ጌታ? ጸሎት ተሰምቷል። ጸሎትሽ ተሰምቷል። ታስበሻል፣ ተጎብኝተሻል። ልብሽ ይረፍ፣ ልብህ ይረፍ። እግዚአብሔር የታመነ አምላክ። የዛሬ ሁኔታህን አይደለም፣ የትላንቱን እንባህን እግዚአብሔር አይተዋል። ጩኸትህ በጆሮው ገብቷል፣ ሰምተዋል። አንድ ጊዜ ሰምተዋል። መልስ ስለዘገየ ግን ተስፋ ቆርጠሃል። የእግዚአብሔርም ቃል እኮ ይናገራል፣ የምትዘገይ ተስፋ ልብን ታሳዝናለች ይላል። ተስፋ ስለዘገየ ልብ ስላዘነ ነው። እግዚአብሔር ይህን ሁሉ ያውቃል። ይህንን ሁሉ ያውቃል። እግዚአብሔር ያውቃል። ስለዚህ ወደ ጸሎት እንድትመለስ አሁን ምርኮ እንደተመለሰ እመን። ምርኮ ሲመለስ ተመልሰህ ወደ ጸሎት፣ ተስፋ ሲሞላ ተመልሰህ ወደ ጸሎት። ለምን? ሳይታክቱ ዘወትር እንዲጸልዩ ዘወትር። እግዚአብሔር ለናንተ ለእኛም ፈጥኖ ፈርዶልናል፣ ፈጥኖ ፈርዶላችኋል። ለዚህ ለእግዚአብሔር ክብርን አምጡ። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ሕያው አምላክ ነው። የሚሰራ አምላክ ነው። ደራሽ አምላክ ነው። ተስፋ በመቁረጥ ብዙ እቅድ አውጥታችሁ ያላችሁ ሰዎች አላችሁ። ልባችሁ በተስፋ ስለዛለ ደክማችሁ ተስፋ ቆርጣችሁ ልዩ ልዩ አማራጮችን ለመውሰድ፣ እርምጃ ለመውሰድ የተሰናዳችሁ ሰዎች አላችሁ። እግዚአብሔር ጣልቃ ገብቷል። ዛሬ ፈጥኖ በመፍረድ ለእናንተ እግዚአብሔር ጣልቃ ገብቷል። እግዚአብሔር ጣልቃ ገብቷል። በህይወትሽ ጣልቃ ገብቷል እግዚአብሔር። እግዚአብሔር ሕያው አምላክ ነው። ታዳጊ ነው እግዚአብሔር። ታዳጊ ነው። ተንከባካቢ ነው እግዚአብሔር። አዳኝ ነው እግዚአብሔር። አንዳንዶቻችሁ እንዲያው መኖሪያዬ ነህ ብዬ አሳፈርከኝ የምትሉም አላችሁ። እግዚአብሔር አያሳፍርም። ዛሬ ይሄው እላችኋለሁ፣ ዛሬ እልሃለሁ፣ እልሻለሁ፣ እግዚአብሔር ፈጥኖ ፈርዶልሃል። እግዚአብሔር ፈጥኖ ፈርዶልሻል። የሰራዊት ጌታ እግዚአብሔር ሕያው አምላክ ነው። የሚሰራ አምላክ ነው። በስሙ ተጓደድ፣ ተንጎራደድ፣ እያመሰገንክ ተነስተህ እየተንጎራደድክ አመስግን። እግዚአብሔር ትልቅ አምላክ ነው። አያሳፍርም እግዚአብሔር። እነግርሃለሁ፣ ዛሬ ግን ጠላት አፈረ፣ ጠላትሽ አፈረ። ክብር ለእግዚአብሔር ይሁን። ጠላቶቻችሁ ተዋርደዋል። ለምን ቢባል እግዚአብሔር ፈጥኖ ፈርዶላቸዋል። እግዚአብሔር ጣልቃ ገብቷል በህይወት። እግዚአብሔር በህይወትሽ ጣልቃ ገብቷል። ጠላቶቻችሁ ተዋርደዋል። እግዚአብሔር የራሱ ሚዛን አለው። እኔና እናንተን የሚመዝንበት የራሱ ሚዛን አለው። እግዚአብሔር መዝኖ ዛሬ ፈጥኖ የፈረደላችሁ ብዙ ሰዎች አላችሁ። በእግዚአብሔር ታይታችኋል። በእግዚአብሔር ተጎብኝታችኋል። በእግዚአብሔር ልብ ውስጥ ነው ያላችሁት። በእግዚአብሔር ልብ ውስጥ ነህ አንተ። በእግዚአብሔር ልብ ውስጥ ነሽ አንቺ። እግዚአብሔር አያሳፍርም። ተስፋ ቆርጣችሁ ስለተናገራችሁት ንግግር እግዚአብሔር understand ያደርጋችኋል። የሰውን ድካም የሚረዳ እግዚአብሔር ይኸው እየተናገራችሁ ነው። እርምጃ ሳትወስዱ እግዚአብሔር ጣልቃ ገባ። ዛሬ አልተሰራም፣ አልተከናወነም ያልከው ነገር ታየዋለህ፣ ተሰርቶ ተከናውኖ ታየዋለህ። እግዚአብሔር ፈጥኖ ፈራጅ እንደሆነ በአንደበት ትመሰክራለህ፣ በአንደበትሽ ትመሰክራለሽ። አየሽ፣ እግዚአብሔር ተመለከተሽ። ክብር ለእግዚአብሔር ይሁን። አባት ሆይ እናመሰግንሃለን፣ ፈጥነህ ስለፈረድክላቸው፣ ፈጥነህ ስለፈረድክልን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔርን አመስግኑ ቅዱሳን፣ ባላችሁበት ስፍራ እግዚአብሔርን ባርኩት። ተመስገን፣ ፈጥነህ ስለፈረድክልኝ፣ ፈጥነህ ስለደረስክልኝ በሉት፣ አመስግኑት። እግዚአብሔር ክብር የተገባው አምላክ ነው። እሱ ፈጥኖ ፈራጅ ነው። ፈጥኖ ፈራጅ ነው። ጣልቃ ገቢ ነው። በቃ ያንተ ጉዳይ የእግዚአብሔር ጉዳይ ነው። ያንተ ስራ የእግዚአብሔር ስራ ነው። አንተ የእግዚአብሔር ነው። የእግዚአብሔር ንብረት ነው። ያንተ የሆነው ነገር ሁሉ የእግዚአብሔር ነው። ስለዚህ እግዚአብሔር ጣልቃ ገባ። በነገር ጣልቃ ገባ። በህይወት ጣልቃ ገባ። በትዳር ጣልቃ ገባ። በፋይናንስ ጣልቃ ገባ። በጌታ በኢየሱስ ክርስቶስ ስም ስልጣን፣ ሃሌሉያ። በጤንነታችሁ እግዚአብሔር ጣልቃ ገባ።